በዚህ በኩል አዲስ አበባን እንደ ስሟ አዲስ እናደርጋታለን መንግስታዊ ዝማሬ በነ ኢቲቪና ፋና ሞገድ ላይ ነው። በዚህኛው መንገድ ደግሞ አዲስ አበቤን የቤት እጦት እያንገላታው፣ የትራንስፖርት ችግር እያሰቃየው፣ የኑሮ ውድነትም እየለበለበው ይገኛል። የስራ አጥነት፣ የኑሮ ውድነት፣ የመኖሪያ ቤት ጉዳይ ወዘተ ከመሳሰሉ የህዝብ አጀንዳዎች ይልቅ የአድዋ ድል ዓመታዊ በዓል የሚከበርበትን ስፍራ ቀይራለሁ የሚለው ጉዳይ ግን ግዝፍ ነስቷል። የመስቀል አደባባይ ባለቤትነት ጉዳይ በተለያዩ ሃይማኖቶች በኩል ጥያቄ እንዲነሳበትናም ማህበራዊ አለመግባባት እንዲያይል መንግስታዊ እገዛ እየተደረገ ያለ ይመስላል። ይህ ሁሉ እየሆነ ያለው የዳቦን ጥያቄ ለማፈን ነው የሚሉ አስተያየት ማየላቸውም ለዚህ ነው። Bring back our bread የሚለው አብዮታዊ ቃል የካርቱም ጎዳናዎችን የናጠም፣ የቱኒዚያ ከተሞችን ያንቀጠቀጠም፣ የአረብ መንግስታትን የገለባበጠ፣ አይነኬ መሪዎችን የዋጠ መሆኑን የሚያውቁ የኢትዮጵያ መሪዎችም ከዳቦ አጀንዳ ይልቅ በደቦ ጉዳዮች እንዲራኮት ህዝቡን ከግጭት መጥበሻ ላይ ጥደውታል። እነርሱን ለመቃወም ጥቅም ላይ ይውላል ተብሎ የሚጠበቀን አደባባይም ህዝቡ ራሱ እንዲራኮትበት፣ አንዱ አንዱን እንዲቃወምበት እያደረጉ መሆኑን ታዛቢዎች ያነሳሉ። የምግብ ዘይት 1000 ብር ሲገባ የውጭ ምንዛሬ አውጥቶ ከውጭ እንዳስገባ አካል ሳይሆን እንደ ተራ ዜጋ ፌስቡክ ላይ አይቶ እንደደነገጠ መግለጫ የሚሰጥ፣ ገዝቶ ያስገባው ዘይት ከገበያ ጠፋ ሲባል የችግሩ ምክንያት ከሚኒስቴር ሚኒስቴር ሲነገር የሚለያይ፣ አንዱ ሚኒስቴር 40 ሚሊዮን ሊትር ዘይትን በፍጥነት ልገዛ ነው ሲል ሌላ ሚኒስቴር ደግሞ እንዲህ አይነት ስምምነት አልተፈጸመም የሚልበት፣ የምግብ ዋጋ ተወደደ ሲባል በጠቅላይ ሚኒስትር ደረጃም ቅጠላ ቅጠል ላይ ባቄላና ጨው ጣል አድርጋችሁ ሲሆን ዋና ምግብ ሳይሆን ደግሞ starter ምግብ አድርጉት የሚባልበት ሀገር ሆኗል። ከወራት በፊት ጦርነትን ደግፎ ግፋ በለው ሲል የነበረ ካድሬ የአዲስ አበባ ነዋሪም በድሃው ህዝብ ላይ ያዋለደው የኑሮ ውድነት ከመንግስት ኮሜዲ መፍትሄዎች ጋር ተዳምሮም ድሃውን ከተሜ ድህነት፣ ችግርና ችጋር እያንቆራጠጠው ነው። የ4000 ብር ደሞዝተኛ የመንግስት ሰራተኛም፣ በ1500 ብር ገንዘብ የተቀጠረች አንዲት የጽዳት ባለሙያም፣ አንድ በ2000 ብር የተሰማራ ጥበቃም፣ ፓስቲና ሳምቡሳ በጎዳና ላይ ሽጣ ራሷና ቤተሰቧን የምትደጉም አንዲት የአዲስ አበባ ነዋሪም ምኑን ከምን አድርጋ እንደምትኖር መላቅጡ በጠፋባት በዚህ ወቅት ገዢው ፓርቲ ግን ድግስ ላይ ነው። በከተማችን ኑሮ ተወደደ፣ የምናገኛትን ሰርተን እንዳናድር እንኳን መብራት ይጠፋል፣ የቤት ኪራይም አስመረናል ለሚሉ የአዲስ አበባ ነዋሪዎች ከመንግስት የተሰጣቸው ምላሽ ግን ከተማውን ለቃችሁ ገጠር ግቡ የሚል ነው።
አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው፣ ለመሰረተ ልማት ነው። መንገዱ ችግር ያለበት፣ ቤቶች ችግር ያለባቸው፣ መብራት ውሃ ችግር ያለበት፣ ስልክ ችግር ያለበት ከሆነ ምንም አስፈላጊ አይደለም ከተማ መኖር። ቅርብ ለቅርብ ሆነን መብራት እናገኛለን ያለ ሰው ቅርብ ለቅርብ ነው የማያገኝ ከሆነ ትርጉም የለውም።
አዲስ አበቤዎችም እንዲህ ያሉ ንግግሮችን እያደመጡ በኑሮ ውድነት ጥፍሮች እየተቧጨሩ ቀጥለዋል። ነዋሪዎችን አንገት ካስደፋው የከተማ አስተዳደሩ ጉዳዮች አንዱ የመኖሪያ ቤት ችግር ነው። ከተማ አስተዳደሩ የሰሜኑን ጦርነት ተከትሎ የታወጀውን የአስቸኳይ ጊዜ አዋጅን ተገን አድርጎም አከራዮች በተከራዮች ላይ ገንዘብ አትጨምሩ ብሎ ያወጣው አስገራሚ አዋጅ አሁን ተጠናቋል። የየዕለት ዕለቱን የሚያስበው የሀገሪቱ መንግስት ይህንን አዋጅ ሲያወጣም አዋጁ በተነሳ በማግስቱ የሚያመጣውን ጣጣ አስቀድሞ ማስላት አቅቶት አሁን በከተማዋ የኪራይ ቤት ዋጋ ሰማይ እንዲደርስ አድርጎታል። መንግስትም ኮንዶሚኒየም እየገነባው አልቀጥልም ብሏል። መንግስትን ተማምኖ ቤት አገኛለሁ ብሎ የተመዘገበውን ከ900 ሺህ በላይ ዜጋና እየቆጠበ ለቆየው ህዝብ ይህ እንደ ክህደት የሚቆጠር ቢሆንም መንግስት ሆይ ምን ብንበድልህ ነው ስቃያችንን ማብዛትህ ብሎ የጠየቀ ግን እስካሁን የለም። አስገራሚው ነገር ኑሮ ተወደደብንና ምን እናድርግ ለሚለው የከተሜ ጥያቄም ከተማውን ለቃችሁ ገጠር ግቡ የሚል ምላሽ ያለው መንግስት በቀደመው መንግስት ዘመን የተሰሩ ቤቶቹን ለሹማምንቱና ላልቆጠቡ የእርሱ ምንደኞች አድሎም ይህንን ቤት የገነባውን የቀድሞ አለቃውን በየሚዲያዎቹ ሲያብጠለጥል መዋሉ ነው ይላል። አንድ ሲቆጥብ ኑሮ እድሉን ሲጠባበቅ የከረመ አዲስ አበቤም። አሰራሩ ለሀብት ብክነትም ሆነ ለሙስና የተጋለጠ ቢሆንም የቀደሙ መንግስት 200 ሺህ የሚደርሱ የጋራ መኖሪያ ቤቶችን ሰርቶ ለነዋሪዎቹ ሰጥቷል። እጣ ያልወጣባቸውን ደግሞ የብልጽግናው መንግስት ለካድሬዎቹና ለደጋፊዎቹ እንዳደለ ተረጋግጧል። በጅምር ላይ ያሉትን የኮንዶሚኒየም ህንፃዎችንም ራሱ ቆጣቢው ይጨርስ የሚል አማራጭ ቀርቦለታል።
ኮንዶሚኒየም ተጀምሮ 70% 80% ደርሷል። ለምንድን ነው ግለሰብ ወስዶ የማይጨርሰው? ለምንድን ነው የመንግስት ዕዳ የሚሆነው? እኛ ቦታውን አግኝተን የተወሰነ ከገነባን በኋላ finishing ከሆነ ለምን አይጨርሰውም ሰውየው?
ይህ ጥያቄ ባምር መች ጠላሁ ያለችውን የዝንጀሮ ታሪክን ያስታውሰናል። የአዲስ አበባ ነዋሪ ህንፃ የመገንባት አቅም ቢኖረው ቀድሞውንስ መቼ መንግስትን ቤት እንዲገነባለት ወደ ቁጠባ ይገባ ነበር የሚል አስቆዛሚ ጥያቄን። ክብርነቶ ሆይ፣ የቤቶች ልማት ፖሊሲ የመጣው እኮ በዝቅተኛና መካከለኛ ገቢ ላይ ያሉ ነዋሪዎች ካላቸው ገቢ ላይ ቆጥበውም የቤት ባለቤት እንዲሆኑ ነበር። የቀድሞው የኢህአዴግ ፓርቲን ንብረት የወረሰው መንግስቶ ይህንን ፖሊሲስ አላወረሶትምንም? ፎቅ መገንባት የሚችል አዲስ አበቤ ካለ ላለፈው 17 ዓመት ከሌለው ላይ እየቆጠበም የመንግስትን መዳፍ ለምን ሲመለከት የከረመ ይመስሎታል? የሚሉ እልፍ ጥያቄዎችን ማንሳት ይቻላል። በነገራችን ላይ የጋራ የመኖሪያ ቤት ግንባታ ዋና ዓላማው በዝቅተኛና መካከለኛ ገቢ ላይ ያሉ ነዋሪዎችን የቤት ባለቤት ማድረግ ብቻ አልነበረም፣ የሀገሪቱን ቁጠባ ማሳደግም ጭምር እንጂ የስራ ዕድል መፍጠሪያና የሀገር ውስጥ ገንቢዎችን ብቃት ማጎልበቻም እንዲሁም። ታዲያ ፓርክና መናፈሻ ሲገነባ የሚውለው መንግስቱ እንዲህ ያለ አዎንታዊና ዘላቂ የኢኮኖሚ ውጤት የሚኖራቸውን ስራዎች መስራትን ማጣጣሉ ለምን ሆን የሚለውን ጥያቄ ይዘን መንግስት የቤት መርሃ ግብሩ ላይ አጋጠመኝ የሚለውን ችግር ለመመርመር እንሞክር። ከንቲባዋ አዳነች አቤቤም ሆኑ ሌሎች ባለስልጣናት የአዲስ አበባ የቤት ልማት መርሃ ግብር ከ50 ቢሊዮን ብር በላይ ያልከፈለው ዕዳ ከኢትዮጵያ ንግድ ባንክ ስላለበት፣ ባንኩ ደግሞ ብድሩ ካልተመለሰለት ተጨማሪ ብድር አላቀርብም ስላለም መርሃ ግብሩን መቀጠል ከባድ ነው ሲሉ ይደመጣሉ። ሌሎች ሀቆችን ስናይ የሚቀርበው ምክንያት እልም ያለ ሐሰት መሆኑን እንረዳለን። በኢትዮጵያ ካሉ ኮርፖሬሽኖች በዕዳ የተዘፈቀው የአዲስ አበባ ቤቶች ኤጀንሲ ብቻ አይደለም። እንደውም አነስተኛ ባለዕዳ መሆኑን የሚያሳዩን መረጃዎች አሉ። የስኳር ኮርፖሬሽን አንድ ከረጢት ስኳር ባላመረቱ የስኳር ፋብሪካዎች ምክንያት ከ70 ቢሊዮን ብር በላይ ባለዕዳ ሆኗል። የኢትዮጵያ ኤሌክትሪክ ኃይል ደግሞ የዚሁ የንግድ ባንክ ከ300 ቢሊዮን ብር በላይ ዕዳ አለበት። የብረታ ብረትና ኢንጂነሪንግ ኮርፖሬሽን እንዲሁ በቢሊዮን ብሮች የንግድ ባንክን ዕዳ ተሸክሟል። እነዚህ ሁሉ ኮርፖሬሽኖች በዕዳ ምክንያት ስራ መስራት አቃታቸው ተብሎም State Liability Company የተባለ ኮርፖሬሽን ተቋቁሞም ይህ ኮርፖሬሽን የድርጅቶችን ዕዳ ወርሶ ድርጅቶቹ ነፃ እንዲሆኑ ተደርጓል። ዕዳ ተሸካሚው ኮርፖሬሽንም በተቋቋመ በጥቂት ጊዜ ውስጥ የድርጅቶቹን 34 ቢሊዮን ብር ዕዳ መልሷል የሚል መረጃም ተሰምቷል። ታዲያ ለዜጎች ከፍተኛ ኢኮኖሚያዊ ጠቀሜታ ያለው የቤቶች መርሃ ግብር ዕዳ ለዚህ ወግ ማዕረግ አንሶ ነው ወይ? የስንት አጭበርባሪ ባለሀብት ነን ባዮች የቢሊየን ብር ዕዳ በሚሰረዝባት ሀገር መንግስትን ተማምኖም መንግስት ቤት ገንብቶ በዕጣ ይሰጠኛል ብሎ የሚጠብቅን ህዝብ ተስፋ ላለማስቀጠል ዕዳ ምክንያት ይሆናል ወይ? ደግሞስ የኢትዮጵያ ንግድ ባንክ መንግስት ፖሊሲን የማስፈጽምበት ነው እያለ የፖሊሲ ባንኬ ነው ይለን የለም ወይ? የጋራ መኖሪያ ቤቶችስ የሚሰሩት በመንግስት ገንዘብ ብቻ ነው ወይንስ ህዝቡ ቀድሞ በቆጠበው? ወይንስ ከዚህ ሁሉ ዓመት የዋጋ ንረት መመታት በኋላ ዜጎች የቆጠባችሁትን ገንዘብ በኪሳራ ውሰዱ ሊባል ነው? እነዚህን ሁሉ ጥያቄዎች ይዘን መሬት ላይ የሚታዩ እውነታዎችን ስናይ ነገሩ የብድር ዕዳ ጉዳይ እንዳልሆነ ይገባናል። ከዛ ይልቅ በቂ የሆነ የህዝብ አጀንዳ አልባነት ጎልቶ ይታያል። ለዚህም ራሱ የለውጥ ኃይል ነኝ የሚለው መንግስት ወደ ስልጣን ከመጣ ጀምሮ ሊሰራ የሚችል አንዳች የቤት አማራጭ ለዜጎች አለማቅረቡን እማኝ እናደርጋለን። የሚገርመው ታዲያ ለጋራ መኖሪያ ቤት ግንባታም ሆነ ለዜጎች በፍትሐዊነት መከፋፈል ያልቻለ መሬት በአዲስ አበባ እንደ ጉድ በህገወጥ መንገድ እየታጠረ ሲቸበቸብ መዋሉ ነው። በመቶ ሺህ ካሬ የሚለካ መሬት በየጊዜው ተወረረ የሚል መግለጫ ማሰማትም የከተማ መስተዳደሩ ስራ ሆኗል። የመሬት ህገወጥነት ጉዳይ በፊት ሲተችበት ከነበረበት በላይም የፖለቲካ መበስበስ መገለጫም ሆኗል። በየመንደሩ የረባ ገቢ የማያስገኝ ስራን ሲሰሩ የሚታወቁ ወጣቶች በአንዴ ሚሊዮኖችን የሚያወጡ ቅንጡ መኪኖችን ሲነዱባት የምትታይ ከተማም ሆናለች አዲስ አበባ። የዚህ ምክንያቱ ደግሞ ያለ ገደብ የሚቸበቸበው መሬት መሆኑ አይካድም። በብዙዎች መንግስታዊ ድጋፍ እንዳለው የሚገመተው የለየለት የመሬት ዝርፊያም በከተማውም በሀገሩ መንሰራፋቱም ግልጽ ሆኗል። የለውጥ ነኝ ያለው መንግስት ሰዎች ስልጣን ላይ በመጡ ሰሞን ከቀድሞ ኢህአዴግ ጋር አብረው ያፈናቀሉትን ገበሬም አሁን ደግሞ ራሳቸውን እንደ ዋና ካሳ አቅራቢነት በመቁጠር የአዲስ አበባን መሬት ሲያድሉት በቴሌቪዥን እያሳዩን ነው። አሳዛኙ ነገር የአዲስ አበባ ዙሪያ አርሶ አደር አሁንም ለሌላ ዙር የፖለቲካ መነገጃነት መቅረቡ ነው። ለአብነት የተፈናቃይ አርሶ አደር ልጅ ነኝ በማለት እስከ 500 ካሬ ሜትር ለመውሰድ እስከ 4 ሚሊዮን ብር ይከፈል ነበር። 4 ሚሊዮን ብር የከፈለው ሰው የተፈናቃይ አርሶ አደር ልጅ እንደሆነ የሚያሳይ ሙሉ ሰነድ ይዘጋጅለታል። በዚህ መንገድ መሬት እንደ ጉድ እንደተቸበቸበ የራሱ የመንግስት ምንጮች ይገልጻሉ። የሚገርመው ታዲያ ገንዘብ ከፍለው በተፈናቃይ አርሶ አደር ስም መሬቱን የወሰዱ ሰዎች አሁን ላይ ለመሬቱ ከከፈሉት በላይ በእጥፍ እየሸጡት ነው። በዚህ መንገድ ለቡ አካባቢ በአንድ ግለሰብ እጅ የገባ 500 ካሬ ሜትር በቅርቡ 40 ሚሊዮን ብር መሸጡንም ሰምተናል። አሁን የረባ ንብረት እንኳን ያላረፈበት መሬት 40 ሚሊዮን ብር ከግለሰብ ወደ ግለሰብ ተሸጧል። ጉዳዩን እንቆቅልሽ የሚያደርገው ደግሞ መሬት መሸጥ መለወጥ በሚከለከልበት ሀገር ይህ መሆኑ ነው። አሁን የአዲስ አበባ ዳርቻዎች ባዶ መሬት 5 እና 10 ሚሊዮን ብር እየተሸጠባቸው ነው። ኮንዶሚኒየምህን ራስህ ጨርስ፣ ኑሮ ከከበደህ ከተማውን ልቀቅ የተባለው የአዲስ አበባ ነዋሪ ሁለቱን መፍትሄዎች መተግበር ካልቻለም የቤት ባለቤትነት ዋስትናው ከየት ነው የሚለው ጥያቄም ተገቢ ይሆናል። መንግስት ለባለ አነስተኛና መካከለኛ ገቢዎች ይሆናል ብሎ ለገሃር ጋር መሬት የሰጠው የዱባይ ኩባንያም ባለአንድ መኝታ ቤት መኖሪያ 150 ሺህ ዶላር እንደሚሸጥ ገልጿል። እዚህ ጋር አንድ መርሳት የሌለብን ነገር አለ። መንግስት ጥንታዊ ቅርሶችና ታሪካዊ ቦታዎችን አፍርሶ ያለምንም ጨረታ በመሪዎች ወዳጅነት ብቻ ገብቶ ቤት እንዲገነባ ያደረገው ይህ የተባበሩት አረብ ኤሚሬቶች ኩባንያም ለአዲስ አበባ ነዋሪዎች ቤት በርካሽ ያቀርባል ብለው የነገሩን ራሳቸው ጠቅላይ ሚኒስትሩ ናቸው። እንግዲህ አነስተኛ ዋጋው 150 ሺህ ዶላር ነው ማለት ነው። የመሬት ዝርፊያ፣ የመንግስት ከተሜ ጠልነት፣ የልማት ልግምተኝነት፣ የመሬት ዋጋ መናርና መሰል ችግሮች ከሙስና ጋር ተዳምረው የቤት ፈላጊውን ተስፋ ጨልመውታል። በዓለም አቀፍ መስፈርትም የከተማ ውስጥ ስራ አጥነት ከ5% መብለጥ የለበትም። ቁጥሩ ከዚህ ከበለጠ መንግስታት መቆጣጠር የማይችሉትን የከተማ ውንብድና ሊያስከትልም ይችላል። መንግስታዊው የማዕከላዊ ስታቲስቲክስ አገልግሎት ባመነው የኢትዮጵያ ከተሞች የስራ አጥነት 30% ይጠጋል። ገለልተኛ ነን የሚሉ የጥናት ተቋማት መጠኑ ከ40% እንደሚያልፍ ያስቀምጣሉ። ስለዚህም በአዲስ አበባ ከተማ የሚደረግ የቤቶች ልማት ቤትን ለነዋሪዎች በማደል ደረጃ ጠቦ የሚታይ አልነበርም። የስራ ዕድል መፍጠሪያ፣ የቁጠባ ባህል ማዳበሪያ እንጂም። ሆኖም በየቀኑ ድህነትን የሚያዋልደው የብልጽግናው መንግስት ለግዙፍ የልማት ፕሮጀክቶች ያለው እይታ ብዙ ችግሮችን እየፈጠረም የሀገርን ጣር እያበዛ ነው። በቅርቡ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ሀገሪቱ 10 ስኳር ፋብሪካን ለመገንባት ስትጀምር ፋብሪካዎችን መጨረስ እንደማትፈልግ ያስታውቃል በማለት ያደረጉት ንግግር ለዚህም አይ ነው። 100 ሚሊዮን ለተሻገረ ህዝብ 10 ስኳር ፋብሪካ እንደ ብርቅ ባልተቆጠረም ነበር። ከ5 ሚሊዮን በላይ ህዝብ ለሚኖርባት አዲስ አበባም ኮንዶሚኒየም መገንባት ቅንጦት አልነበረም። የቤተ መንግስቱ ትኩረት ግን ገንዘቡን የት እንዳደረስኩት ማንም አይጠይቀኝም እያለም ምንም አይነት ኢኮኖሚያዊ ዋጋ የሌላቸው ፓርኮችና መናፈሻዎችን በየተራራና ሸለቆ መገንባት ሆኗል። አስገራሚው ነገር የጠቅላይ ሚኒስትሩ የኢኮኖሚ አስተሳሰብ 10 የስኳር ፋብሪካዎችን ግንባታም የማክሮ ኢኮኖሚውን ከማብዛት ውጭ አንዳች ጠቀሜታ ከሌላቸው እዚህ ግባ የሚባል የስራ ዕድልን ከማይፈጥሩ የከተማ ፓርኮች ጋርና ከቢሮ ማሳመሪያ ፕሮጀክቶች ጋር አነጻጽረው እኔ ስራዎችን በፍጥነት ነው የምጨርሰው ማለታቸው ነው። እንዲህ ባለ የኑሮ እንቆቅልሽ ውስጥ ያለው አዲስ አበቤም No more የምትል sticker በለጠፈ ታክሲ እየተሳፈረም የችግር ዳገቱን እየገፋ ነው። መንግስትም ኑሮ ከተወደደባችሁ ወይ መውለድ ቀንሱ ወይንም ከተማችሁን ለቃችሁ ገጠር ግቡ እያለ ቀጥሏል። በዚህ መልኩም ቀጣዮቹ 4 ዓመታትን እንደሚቀጥል አረጋግጧል። አበቃን። ቸር ያሰማን።